እግዚአብሔር እጅ ላይ ሀብታችን ሲቀመጥ ብዙ ነው። እግዚአብሔር እጅ ላይ እድሜያችን ሲቀመጥ ብዙ ነው። እግዚአብሔር እጅ ላይ ቤተሰባችን ሲቀመጥ ለጤና ለበረከት ነው። እግዚአብሔር እጅ ላይ ሕይወታችን ሲቀመጥ በበረከት የተሞላ ነው። ስለዚህ በማን እጅ ላይ ማረፍ ይሻላል? በእግዚአብሔር። የሚያሳርፍ እግዚአብሔር ነው። የሉቃስ ወንጌል ምዕራፍ 8 ከቁጥር 4 እስከ 15 ባለው ክፍል ነው። ዘሪ ሊዘራ ወጣ። እነሆ አንዳንዱ በመንገድ ዳር ቦ ዘወድቀ ውስተ ፍኖት፣ በመንገድ ዳር ወደቀ። ሌላኛው በአለት ላይ ወደቀ። ሶስተኛው በእሾህ መካከል ወደቀ። አራተኛው በለም መሬት ወደቀ። የመጀመሪያው በመንገድ ዳር የወደቀውን ወፎች በሉት። ሁለተኛውን በድንጋይ ላይ የወደቀው ደግሞ በቀለ። ነገር ግን ድንጋይ ላይ ነው፣ ከላይ ብቻ ነው አፈሩ ያለው። ስር ስለሌለው ወደ ታች መያዝ ስላልቻለ አፈሩን ደረቀ ወዲያው። ድንጋይ ሲያገኘው ድንጋይ ስሩን በላውና ወደቀ። ሶስተኛው በእሾህ መካከል ወደቀ። አፈር አግኝቷል፣ ሁሉ ነገር አግኝቷል፣ በቅሏል። ወደ ላይ ግን እንዳይወጣ ምን አንቆ አስቀረው? እሾህ አነቀና አስቀረው። አራተኛው ግን ለም መሬት ላይ ወደቀ። በለም መሬት ላይ የወደቀው 100 እጥፍ አፈራ። 30፣ 60፣ 100፣ 100 እጥፍ ያማረ ፍሬ አፈራ። እግዚአብሔር ከአራቱ ክፍል በመጨረሻው ክፍል ደስ አለው። በዓለም ላይ ማን ይጸድቃል? ኦርቶዶክስ፣ ሙስሊም፣ ልፈላሰፍ የሚሉ ሰዎች አሉ። ህጹጻነ አእምሮ ይባላሉ። ይሄ የእግዚአብሔር ስራ ነው። በአንድ አራተኛው ነው ደስ ያለው። እዚህ ቤት ውስጥም አንድ አራተኛ ነው እግዚአብሔር የሚያገኘው። ቃሉን ለመስማት እንኳን ከሚመጡት ዓለምን ተዉት። ዓለሙንም ስናየው እግዚአብሔር ስለበዛ፣ ዓለም ስለበዛ ይሄ ሁሉ ይሞትብኛል አይልም። ሕሊና ሰጥቶታል፣ ማገናዘቢያ ሰጥቶታል። መስተሃለ ያለው ማሰብ አለበት፣ ማሰላሰል አለበት። መድኃኔዓለም ልብ ይስጠን ለሁላችን። ስለዚህ ፍልስፍናውን ትተን ራሳችን ለም መሬት እንሆን ነው ትልቁ መልእክት። ጆሮ ያለው መስማትን ይስማ ብሎ ጌታ ዝም አለ። ደቀ መዛሙርቱ ጌታ ሆይ ለምን ሁልጊዜ በምሳሌ ታስተምራለህ? እስቲ የዘሪውን ምሳሌ ንገረን አሉት። እናንተ የመንግሥተ ሰማያት ምስጢር የማወቅ ጸጋ ተሰጥቷችኋል፣ የመረጥኳችሁ እኔ ነኝ። እያዩ የማያዩ ጆሮ እያላቸው የማይሰሙ አሉ። ወለክሙሰ ብፁዓት አዕይንቲክሙ ለርእያ ወአእዛኒክሙ ለሰማዕ። ጆሮዎቻችሁ ብፁዓት ናቸው ለመስማት የታደሉ ስለሆኑ፣ የሚያዩ ዓይኖቻችሁ የታደሉ ናችሁ። እስመ ብዙኃን ነቢያት ፈተው ይርአዩ አንትሙ ዘትርእዩ ወፈተው ይስምዑ አንትሙ ዘትሰምዑ። ብዙ ነቢያት የእናንተን እድል ፈልገው ነበር፣ አላገኙትም። ወለክሙሰ ብፁዓት አዕይንቲክሙ ለርእያ፣ የእናንተ ዓይኖቻችሁ ግን ብፁዓት ናቸው የሚያዩት። ስለዚህ የዘሪው ምሳሌ ልንገራችሁ አለ። በመንገድ ዳር የወደቀው ቃሉን የሚሰሙ ናቸው፣ ነገር ግን በአይምሯቸው ውስጥ አይሰምርም። ሰምተው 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 ሰይጣን ከአይምሯቸው ላይ ጥርግ አድርጎ ይወስድባቸዋል፣ ከልቦናቸው ላይ ይወስድባቸዋል። ሰይጣን ከልቦናቸው በየቀኑ የሚወስድባቸው ዘመን ቆጥረን ባዶ ከመሆን መድኃኔዓለም ይጠብቀን። ስለዚህ እነዚህ የመንገድ ዳር ናቸው። የኔና የእናንተ ልብ የትኛው ነው? ሰይጣን የሚወስድብን ወይስ ሰምተን ለመፈጸም የምንጠነቀቅ? ይህንን እናንተ ለራሳችሁ ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው መስማትን ይስማ። ዘቦ እዝን፣ ጆሮ ያለው ሰው ይስማ። የትኛው ነው ልብህ? ሰይጣን ይወስድብሃል ወይ? እንዳይወስድብህ በትጋት በጸሎት መያዝ ነው። አይምሯችን ሜዳ እንዳይሆን፣ ልባችን ሜዳ እንዳይሆን መድኃኔዓለም ልቦና ይስጠን ለሁላችን። ሁለተኛው ምን ላይ ወደቀ ነው ያልኳችሁ? በአለት ላይ የወደቀ ደስ ብሏቸው የሚሰሙ ናቸው፣ ነገር ግን መሰረት የላቸውም። ከላይ ነው አፈር ያለው እና ወዲያውኑ ይተዋሉ። የመናፍቃን አስደንጋጭ ጥቅስ ድንገት ይወስዳቸዋል። ቤተ ክርስቲያን ውስጥ በሚያዩት በአንድ ካህን ተሰናክለው በዛውን ክት ይላሉ። አንድ ሰው መጥፎ ነገር ተናገረኝ ብለው ስንት ዓመት ደጅ የጠኑበትን መቅደስ ይተውታል። ለእከሌ ትተንለታል ብለው። በእርግጥ ያሰናከለው በነፍሱ ይቃጠላል። እዚህ ቢቆም ሺህ ጊዜ በስሙ ነፍስ ከጠፋች ሄዶ ይቅርታ ጠይቆ ማምጣት አለበት። እኛ መቼም ለምነን ከማምጣት ጎትጉተን ማስወጣት ነው ልምዳችን፣ ሰይጣን ስለሰፈረብን። ብዙ ጊዜ ለማጥፋት የምንስማማውን ያህል ለማልማት ተስማምተን አናውቅም እኮ አይደል? በመላው ዓለም ያለ ታሪክ ልንገራችሁ።
የሰበካ ጉባኤዎች ጭቅጭቅ፣ የሆነ አንድ ሰው የእሱ ሐሳብ ካልተፈጸመለት ያለ ልማት ሰበካ ጉባኤውን 3 ዓመት ሙሉ እንደ ቀበሌ ቤት ቁጥር አቁሞ ሊያስቀረው ይችላል። እሱ እንዳይከፋው ተብሎ ቆሞ ቆሞ የሚያስረክቡ ሰዎች አሉ። ሲወጡ ምን ሆናቸው ስሏቸው እከሌ ያላሰራ ብሎን ይላሉ። እጅ እኮ አውጥቶ ማሸነፍ ይቻላል፣ ግን ብጥብጥ አድርጎ በቃ በማበላሸት የሚረካ ሰው አለ። አይ እኔ እኮ ልክ ላልሆን እችላለሁ ይባላል አይደል? እንዲህ የሚል ሰው የለም። ሽንፈት አድርገን እናስበዋለን። አያችሁ፣ ከነ ቋንቋችን እኮ በቂም መኖርን እንደ ቅድስና ምንወስድ ቂም ምን አይልም እንላለን፣ አይበሰብስም አይደለ? አለቀው እሱን እንደሆነ ቂም አይበሰብስ። በሽማግሌ ተለምኖ ታርቆ እንኳን ድጋሚ ታረቅ፣ ድጋሚ ትንሽ ነገር ካስቀየሙ የባለፈውን የረሳውን ለመሰል ይቅር ብያለሁ ካልክ በኋላ የባለፈውን እንዴት ይላል ሰው። አያችሁ፣ መርዙ ውስጡ አለ ማለት ነው። ሰውየው gangrene ሆኖበታል፣ ካንሰር ሆኖበታል። እየበላው ነው፣ ውስጡን ሊጨርሰው ነው። ወደ ክርስቶስ እንዳይሄድ መንግስቱን እንዳይወርስ ዘግቶበታል። ይቅር ካልክ እርሳ እንጂ፣ ይቅር ካልሽ እርሺው ተይ እንጂ። ይቅር ሲል የሚረሳ አባት አይደል ያለ። ቂም ማለት መርዙን አንተ ጠጥተህ ብልቃጡን ሰውየው ጋር ማስቀመጥ ነው ይላሉ አባቶቻችን። ቀረሰውም የእሱን ነገር ብለህ መርዙ ውስጥ ነው ያለው፣ ሰውየው ጋር ነው ብልቃጡ ያለው። ቂም ይሄ ነው። አይበሰብስም። ቂም ያበሰብሳል፣ ይጎዳል፣ ያከስላል። ይሄ ትልቅ ነው። ጭንጫ ላይ የበቀለ ሰውነት ይሄንን ይመስላል። ቃለ እግዚአብሔሩ ያለወጠው ሰው፣ በሕይወቱ ማደግ ያቃተው፣ መሰረት የሌለው፣ በሕይወቱ የተበላሸ መድኃኔዓለም ከዚህ ይሰውረን። ስለዚህ በመከራ ጊዜ በፈተና ጊዜ ጽኑ አይደለም አለት ላይ የበቀለ ሰው። ቃለ እግዚአብሔር ልቡ አለት የሆነ ሰው ከላይ ለስላሳ ይመስላል፣ ውስጡ ቂመኛ ስለሆነ የእግዚአብሔር ቃል ጥሶ መግባት አይችልም። በአለቱ ደድሮ ይመልሰዋል። ልባችሁ ለስላሳ ይሁን፣ እግዚአብሔር ከኛ ጋር ይሁን። ክርስቶስ ኢየሱስ አልዓዛርን ከመቃብር ባስነሳው ጊዜ አይሁዳውያን በዚያ ነበሩ። እውሩን አብርቶ የለ እንደ እስቲ ይሄን ሲያነሳው እናያለን አሉ። ሲያስነሳ ሁሉም አላመኑትም። የባሰ ከዱት ግማሾቹ፣ የቀሩት ግን ብዙዎች ለስላሳዎቹ አይሁዶች አመኑ። ፀሐይ ጭቃ ላይና ሰም ላይ ስታርፍ ውጤቷ የተለያየ ነው። የእግዚአብሔር ቃልም የጭንጫ ልብ ያላቸውና የሰም ልብ ያላቸው ላይ ሲያርፍ ውጤቱ የተለያየ ነው። እግዚአብሔር እሳት ነው። እግዚአብሔር ፀሐይ ነው። ስለዚህ ፀሐይ ሰም ላይ ቢያርፍ ሰሙን ምን ያደርገዋል? ንገሩኝ እንጂ ያቀልጠዋል። ጭቃ ላይ ቢያርፍ ምን ያደርገዋል? ያደርቀዋል። ክርር የሚቆረቁር እሾህ ያደርገዋል። እግዚአብሔር ልባችንን ያለስልስልን። ከዚያ በእሾህ መካከል የወደቀ ሶስተኛው በደስታ ይሰማሉ። እነዚህም ደስተኞች ናቸው። ደስ ብሏቸው መቀበል ብቻ አይደለም፣ ተግባራዊ ለማድረግም ይጥራሉ። መሃል ላይ ግን ይታነቃሉ። በሃይማኖት እየመጡ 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 ዘረኝነት እንደ እሾህ ንቅ አድርጎ ያስቀራቸዋል። ዘራቸው ከሃይማኖታቸው ይበልጥባቸዋል። ቤተ መቅደሱ ውስጥ ያሉት ካህን ስህተት እንኳ ቢሰሩ የሀገራቸው ሰው ከሆኑ እንለፋቸው ይባል፣ የሌላ ሀገር ሰው ከሆኑ እንድፋቸው ይላል። ዘረኝነት ክፉ ነው። እንዳናድግ የከለከለን እሾህ። ሃይማኖቴ ብለን እያደግን እያደግን ዘሬ ብለን ያጎነበስን፣ በዚህ ዘመን ያላጎነበሰ ማን አለ? ያልታነቀ። መድኃኔዓለም ሁላችንንም ከዚህ ይሰውረን። አራተኛው በለም መሬት ላይ የወደቀው ነው። እሱ 30፣ 60፣ 100 ያማረ ፍሬ አፈራ። እነዚህ እነማን ናቸው? እግዚአብሔርን ደጅ የሚጠኑት፣ የሚታገሱ፣ እግዚአብሔርን የሚፈሩትን የሚያከብሩ፣ እግዚአብሔርን የሚፈሩትን የሚያከብሩ በመቅደሱ ይጠለላሉ ይላል። የሚታገሱ፣ እግዚአብሔርን የሚጠብቁ፣ በላይኛይቱ ጥበብ የተሞሉ። ላይኛይቱ ጥበብ ግን ገር፣ ታጋሽ፣ እሺ ባይ፣ ምክርና መልካምነት ያለባት፣ አስተዋይነትና እግዚአብሔርን መፍራት የተላበሰች። እግዚአብሔር በዚህ ጥበብ ያላብሰን ሁላችንንም። በላይኛይቱ ጥበብ የተሞሉ ሰምተው የሚታገሱ የሚጨክኑና ፍሬ የሚያፈሩ ናቸው። በላይኛይቱ ጥበብ የተሞሉ። ልብ የትኛው እርሻ ነው? የለሰለሰው መሬት ገበሬው የለፋበት ዘሩ የእግዚአብሔር ቃል ነው ብያቸዋለሁ። አያችሁ፣ የእግዚአብሔር ቃል ለሁሉ ይዘራል። በዚህ ወንጌል ካልተለወጥን በምን እንለወጣለን? በሕይወት ቃል። አያችሁ። ስለዚህ ሰምተው የሚታገሱ መከራ ለደረሰባቸው ወተሰፈው ለእግዚአብሔር ተአገስ ወአጽንዕ ልበከ። ወተሰፈው ለእግዚአብሔር ነው። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ።
ተስፋ ያደረጉ የታገሱ የሚጠብቁ እነሱ የእግዚአብሔር ናቸው።